ሰላም ጤና ይስጥልኝ፣ እንደምናላችሁ። የስነ ልቦና ጉዳዮችን እያነሳን ኮቪድ-19ን በተመለከተ መወያየት ጀምረን ነበር። ዛሬ ደግሞ ማህበራዊ ፈገግታ የሚለውን ርዕስ መረጥኩት። በ1944 አሜሪካን ሀገር ጥናት ተደርጎ ነበር እና ይህ ጥናት ህጻናት ላይ ነው የተደረገው። አዲስ የተወለዱ ህጻናት ነበሩ። እነዚህ ህጻናት caregiver ኦቻቸው፣ ለእነሱ እንክብካቤ የሚሰጡት ሰዎች ትዕዛዝ ተሰጣቸው። 40 ህጻናት ናቸው። ለእነዚህ የተሰጣቸው ትዕዛዝ ምንድን ነው? እንዲያበሏቸው፣ እንዲመግቧቸው፣ ንጽህናቸው እንዲጠብቁላቸው ያደርጋሉ። ግን ከዛ ያለፈ ምንም ነገር አያደርጉላቸውም። ያንን አድርገው ብቻ ይወጣሉ። አይዟቸውም፣ አይንከባከቧቸውም። የሚያስፈልጋቸው ነገር ግን ዳይፐር መቀየር ከሆነ ዳይፐራቸውን ይቀይራሉ። ማጥባት ከሆነ፣ ጡጧቸውን ማጥባት ከሆነ እንደዚሁ ያጥቧቸዋል፣ ይመግቧቸዋል ማለት ነው። ከዛ እነዚህ ልጆች እስከ 4 ወር በጥሩ አካባቢያቸው የተጸዳ፣ በደንብ disinfected የሆነ፣ ምንም አይነት የንጽህና ወይም ደግሞ የምግብ ችግር የሌለበት ማለት ነው። ጤናቸው በሙሉ ሲለካ ደግሞ ሁሉም ጤነኞች ነበሩ። ከዛ በኋላ ምን ይሆናል? ግማሾቹ በዛ መካከል ህይወታቸው አለፈ። ምንም አይነት አካላዊ ችግር አልነበራቸውም። ነገር ግን እነዚህ እንክብካቤ የሚሰጧቸው ለልጆቹ ይሄ psychological የሆነውን ነገር ምንም አያደርጉላቸውም። Social የሆነው ነገር አያደርጓቸውም፣ አያናግሯቸውም፣ አያጫውቷቸውም። በቃ ፊታቸውን በመንካት፣ አይኖቻቸውን በማየት የልጆቹን attention ለመሳብ የሚያደርጉት ምንም አይነት ጥረት አልነበረም። የሚያደርጉት ነገር ምንድነው? ማብላት፣ ከዛ በኋላ ንጽህና መጠበቅ፣ የሚያስፈልጋቸው ማድረግ፣ እዛ አልጋቸው ላይ ተዋቸው ይሄዳሉ። አካላዊ የሆነው ነገር በማድረግ ብቻ ነበር ለእነዚህ ልጆች ህልውና እንዲቀጥል ለማድረግ የተሞከረው ማለት ነው። ምንም አይነት ማህበራዊ ነገር ሳይሰጣቸው ማለት ነው። ከዛ ግማሾቹ ሞቱ። ከዛ በኋላ ቤተሰብ ውስጥ እንዲገቡ የተደረጉና የቤተሰብ እንክብካቤ ማግኘት ከጀመሩ በኋላ እንኳን ሁለቶቹ ሞቱ። አንዳንድ ጊዜ experiment ሲደረግ፣ በእርግጥ በሰው ልጆች ላይ የሚደረገው experiment ኦች ጥንቃቄ ሊደረግባቸው እንደሚገባ የሚያሳይ ነገር ቢሆንም ጥናቱ በጣም አሳዛኝ ውጤት እንዳለው አያለሁኝ። ከዛ በለጠ ግን ትልቅ lesson ን ሰጠን፣ ትልቅ ትምህርትን ሰጠን። ምን አይነት ትምህርት ነው የሰጠን? የሰው ልጅ ማህበራዊ ፍጡር ነው። የሰው ልጅ አካላዊ ብቻ አይደለም፣ ስነ ልቦናዊ ብቻ አይደለም፣ ማህበራዊም ፍጡር ነው። ስለዚህ ማህበራዊ ፍላጎቱን ካልሞላንለት ህጻናቶቹ እንደሞቱት እንደዚሁ እንሞታለን። ማህበራዊ ፍጡር ነን ስንል ደስታችን፣ እድገታችን፣ ማንነታችን በዛ ውስጥ የሚቀረጽበት ሁኔታ ነው ያለው። ህጻናት ብቻ አይደሉም፣ እኛም ትልልቆችም ልጆችም ሆነ adult የሆንን ሁላችንም በማህበራዊ ህይወት ውስጥ ነው የኛ ማንነት አንደኛው የሚገለጥበት መንገድ። ስለዚህ ማህበራዊ ህይወት ለሰው ልጅ ህልውና ወሳኝ ነገር ነው። በጣም አስፈላጊ ከሚባሉት ነገሮች መካከል ነው። ወደ ኮቪድ-19 ላምጣውና ማህበራዊ ፈገግታ የሚባለው ማህበረሰቡ በሚሰበስብበት እንደ ሰርግ ሊሆን ይችላል፣ የሀዘን ቦታ ሊሆን ይችላል፣ የትምህርትና የስልጠና ቦታ ሊሆን ይችላል። Crowd ሆኖ በሚሰበሰብበት ቦታ ቫይረሱ የመሰራጨት እድሉ ከፍተኛ ስለሆነ ያንን ማህበራዊ ግንኙነት መጠበቅ አስፈላጊ አይደለም። ለምን? ለህይወታችን ለአደጋ ስለሚያጋልጠን ማለት ነው። ማህበራዊ ፈገግታ ማህበራዊ ህይወትን መገደብ ማለት ግን አይደለም። ምክንያቱም ሰው ማህበራዊ ፍጡር ስለሆነ ያንን ማህበራዊ ፍጡርነቱና ፍላጎቱን መሙላት የሚያስችሉ ነገሮችን ማድረግ ይኖርበታል። ኮቪድ-19 ግን እንግዲህ ከማህበራዊ ህይወታችን በፊት ከለመድነው የስራ ቦታ መሄድ አንደኛ ማህበራዊ ህይወት የሚገለጥበት ቦታ ነው። መዝናኛ ቦታዎች፣ የስፖርት፣ የአምልኮ ቦታዎች፣ እንደዚህ የምንሄድባቸው ቦታዎች ሁሉ ማህበራዊ ህይወታችን የሚገለጡበት ቦታ ናቸው። እንዳውም አንዳንድ ጊዜ ችግሮቻችን ለማምለጥ እንኳን የምንጠቀመው ማህበራዊ ነገሮችን ነው። መጠጥ ቤት እንሄዳለን። አንዳንድ ጊዜ መጋፈጥ ማንፈልጋቸው ቦታ፣ even የእምነት ቦታዎችን ስንሄድ እንደው የዚህ ጋር ቤታችን ያለውን ነገር እንኳን ለማምለጥ ስንፈልግ እንደዚህ ጓደኞች ፈልገን እንወጣለን። ስለዚህ ማህበራዊ ህይወታችን ሚዛናዊ በሆነ መልኩ እንዲቀጥል ከሚረዱ ነገሮች መካከል አንደኛው ነው። እንግዲህ ኮቪድ-19 በቤታችን ውስጥ እንድንቀመጥ ሲያደርገን ማህበራዊ ህይወታችንን በተወሰነ መልኩ ይገድበዋል ማለት ነው። ማህበራዊ ህይወታችን በተወሰነ መልኩ ቢገደብም ግን እኛ ፍጥረታችን ማህበራዊ ስለሆነ ግን እንዴት አድርገን የማህበራዊ ፍላጎታችን እንዴት እናሟላለን ብለን ማሰብ አለብን ማለት ነው። አንደኛው ማድረግ የምንችለው ይህንን ማህበራዊ ህይወታችን ጥሩ ግንኙነቶችን መመስረት፣ በቤተሰባችን ውስጥ ጥሩ ግንኙነት ስለማንመሰርትና ጥሩ ግንኙነት ስለማይኖረን በውጭ ያለውም አንዳንድ ጊዜ ቅድም እንዳልኩት እንደ ማምለጫ ሊሆን ይችላል፣ ወይም ደግሞ በውጭ መልካም ሆነን በቤታችን ደግሞ ችግር የምንፈጥር ልንሆን እንችላለን። ስለዚህ እዚህም ላይ መስራት አለብን ማለት ነው። ኮቪድ-19 በቤታችን ውስጥ ካስቀመጠን ብዙ እድሎችን ሰጥቶናል ማለት ነው። ምን አይነት እድሎችን? ማህበራዊ ህይወታችን የምናስተካክልበት። ማህበራዊ ህይወታችን የምናስተካክለው አንደኛው በመደማመጥ ነው። እርስ በርሳችን በመተያየት ነው። በፊት ጊዜ የለንም፣ ጊዜ የለንም እንል ነበር። አሁን ግን ጊዜ መጣ፣ ጊዜ ኖረን። ስለዚህ ይሄ ጊዜ ምን ሊያደርገን ይገባል ማለት ነው? እርስ በርሳችን እንድንነጋገር፣ እንድንተያይ። እነዛ ህጻናቶች አይን አይናቸውን የሚያያቸው፣ ሰውነታቸውን የሚነካቸው፣ የሚያዋራቸው ስላጡ እኮ ነው ህይወታቸው ያለፈው። የግንኙነት ህይወታችንም እንዲሁ ነው የሚያልፈው። በተለይ ጥሩ ግንኙነትና ቀረብ ያለ ግንኙነት በቤታችን ውስጥ ሲኖረን፣ ስንተያይ እርስ በርሳችን አንዳችን ለሌላችን ዋጋ እየሰጠን ነው ማለት ነው። እና በቤት ውስጥ ያለን ግንኙነት የእኛን ማህበራዊ ህይወት የሚያዳብር ከሆነ፣ ጤናማ ህይወት ከሚባሉት መካከል አንደኛው ማህበራዊ ህይወታችን ስለሆነ የማህበራዊ ህይወታችን በማዳበር ጤንነታችን መጠበቅ እንችላለን። በአካል ብዙ ባንገናኝም በቴክኖሎጂ በፈቀደልን መልክ በ FaceTime ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ በ WhatsApp ሊሆን ይችላል። በተለያዩ መንገዶች ግንኙነት ልንፈጥር እንችላለን። ስልክ ከምንወዳቸውና ለእኛ ዋጋ አላቸው ብለን ከምንገምታቸው ሰዎች ጋር የነበረን ግንኙነት ማጠናከር ይኖርብናል ማለት ነው። ማህበራዊ ህይወታችን ከግለሰብ ህይወታችንና ብቃታችን ጋር በጣም የተያያዘ ነው። የማድመጥ ክህሎታችን የምናዳብር ከሆነ፣ ሰዎችን የመጠየቅ፣ ስለ ሰዎች ግድ የሚሰጠን ከሆነ ያንን ማህበራዊ ህይወታችን ማዳበር እንችላለን። ኮቪድ-19 ቤት ውስጥ በሚያስቀምጠን ጊዜ አንደኛው እድልን ሰጥቶናል ማለት ነው። ያ እድል ምንድን ነው? የራሳችን ብቃት ማዳበር ማለት ነው። ራሳችንን እንደምናደምጠው ሁሉ ሰዎችን ማድመጥ፣ ችግሮችን መፍታት፣ መነጋገር የሚያስችል እድል ሰጥቶናልና ይህንን ልንጠቀምበት ይገባናል። ሰብለ ኃይሉ ነኝ። በሚቀጥለው የስነ ልቦና ርዕሳችን እስክንገናኝ ድረስ ሰላም ሰንብቱ።